ምንድን ነው የምትሆነው?
እንዴ?
ምንድን ነው እየሆንክ ያለው?
የምታወራው?
ምንድን ነው እየሆንክ ያለው?
እንዴ ምንድን ነው አንተ?
ተረጋጋ፣ ተቀመጥ። እጄን እንዲያነሳባት ተቀመጥ እያልኩ ነው።
ልቀቀኝ ወደዛ።
ተቀመጣ።
ምንድን ነው ወንድ ነኝ ነው የምትለው? ወንድ ሆኜ ላሳየህ እንዴ አንተ?
ተቀመጥ ዝም ብለህ እያልኩ ነው።
አንቺ ዝም በይ በእናትሽ። አንቺ ነሽ ይሄን ሁሉ ጣጣ ያመጣሽብኝ። ዝም በይ እንደው ነይ አንቺም ውጪ እንደው።
እሺ ምንድን ነው ማወቅ የምትፈልገው ከእኔ? ትሰማኛለህ?
ተረጋጊ።
ስለ ባሌ ምንም ማውራት አትችልም። በቃ አሁን ጨርሳል፣ መውጣት ትችላለህ። ጠላት ካለው ብዬ መተት ምናምን ካደረጉበት ብዬ ፈርቼ ነበረ። እኔ በተኛሁበት ድንጋይ አምጥቶ ሊጭንብኝ ነበር።
አንተ ቆይ ከኔ ምንድን ነው የምፈልገው? ቆይ ለምንድን ነው ተከታተል ቤቴ ድረስ የምመጣው?
ማታ ማታ የት ነው የምትሄደው?
ቆይ ምንድን ነው አንተ? ቆይ እኔ ምን አገባ? የተቀዳደደ ምንም ብለህ ምን አገባ አንተ? ያገባል?
እሺ ሚስትህስ ብዙውን ጊዜ ያማታል እግሯን፣ በቃ የተለያዩ ጉልበቷን።
እኔ ምንም ችግር ውስጥ አይደለሁም እያልኩ ነው። እየሰማኝ ነው?
ማታ ደግሞ በእንቅልፍ ልብ ትዞራለህ ምናምን የእንስሳ ድምፅ ታወጣለህ። ማታ ተከታትዬክ ነበር።
ምን ነገረች ስለኔ? የምሰራው ስራ በጣም አድካሚ ስራ ነው የምሰራው።
ያው በህይወቴ እሱን በማፍቀሬ ነው በጣም ደስተኛ የሆንኩ ያለሁት። 2 ዓመት ሙሉ ያለ ልጅ የተቀመጥኩት እኮ ስለማፈቅር መሰለኝ።
ዝም በይ አታፈቅረኝም። ልንገርሽ የሆነ አህያ ስጋልም ነው የሚታወቀኝ።
ሳር ትግጣለህ አዎ ትግጣለህ።
እኮ ነው ያለው።
ከአንዴም ሁለቴ
ኧረ እናትሽ አንቺ
እሷ ምን አደረገች?
ተቀመጥ ተቀመጥ ተቀመጥ። ነገር ታውቀዋለህ ማለት ነው።
ናውጣልኝ፣
ታውቀዋለህ ማለት ነው።
ናውጣልኝ፣ በቤቴ ናውጣልኝ።
አይ ቁጭ በል።
ቆይ ጠላት አለክ? ምቀኛ አለክ? ያስመተተብህ ሰው አለ?
የምን ጠላት ነው የምትይኝ አንቺ?
እና እሺ ምን ሆነክ ነው?
ስለ እኔም ብዙ የማታውቂያቸው ነገሮች ነበሩ።
በህልሜ አህያ ጋልባለሁ ብለኸኛል። እንግዲህ ክቡራን ተመልካቾቻችን እንዳያችሁት ይዘን ቤት ገብተናል። እስኪ ያለውን ነገር ደግሞ እንጠይቃለን።
ቆይ አንተ ቆይ ከእኔ ምንድን ነው የምፈልገው? ቆይ ለምንድን ነው ተከታተል ቤቴ ድረስ የምመጣው?
እኔ አንተን መርዳት ነው የምፈልገው።
ቆይ ማነህ አንተ? ቆይ
ነግሬሃለሁ እኮ እኔ አንተን መርዳት ነው የምፈልገው።
ምንድን ነው የምትረዳኝ? ቆይ አንተ ማነህ? ቆይ መጀመሪያ ንገረኝ። ምንድን ነህ አንተ? ታውቀኛለህ ከዚህ በፊት?
እኔ ከሀቅ ግንባር ነኝ።
እ?
ከሀቅ ግንባር ነው የምባለው።
ማን? እኔ አላውቅም። ምንድን ነው የምፈልገው ከእኔ?
እሱን አሁን እነግርሃለሁ።
ቆይ
እኔን አዳምጠኝና እሱን እነግርሃለሁ። ማን እንደሆንኩ፣ ለምን እዚህ እንዳለው፣ ለምን እንደምከታተልህ እነግርሃለሁ።
ቆይ ለምንድን ነው የምትከታተለኝ? ቤት ውስጥ?
እነግርሃለሁ እያልኩ ነው። ተረጋጋ። እኔ እንደነገርኩ አንተን ለመርዳት ነው እዚህ ጋር ያለሁት።
ስለ ምንድን ነው የምትረዳኝ? ምን ሆንኩኝ?
አንተ ያለህበት ችግር አለ። አንተ የማታውቀው።
የምን ችግር? የምን ችግር?
ላታውቀው ትችላለህ፣ ልታውቀው ትችላለህ። እሱን አሁን ነው የምትነግረኝ።
የምን ችግር? የምን ንገረኝ። የምን ችግር?
ማታ ማታ የት ነው የምትሄደው?
እ?
ማታ ማታ የት ነው የምትሄደው?
ምን አገባ? የትም ብሄድ ያገባል
ማለት?
እኔ የትም ብሄድ ምን አገባ አንተ ማለት ትለኛለህ እንዴ? ምንድን ነው የምፈልገው ከኔ?
እየጠየቅኩ እኮ ነው። ማታ ማታ የት ነው የምትሄደው ነው እያልኩ ያለሁት።
የትም ልሂድ ምን አገባ እያልኩ ነው። እኔ ደግሞ ምንድን ነው የምፈልገው?
እኔ አንተ ችግር ላይ እንዳለ ተነግሮኝ አንተን እንድረዳ ከዚህ ችግር እንዳወጣ ተነግሮኝ አንተን ለመርዳት ነው እዚህ ጋር ያለሁት።
ቆይ ማን ነው የነገረህ ስለኔ?
እሱ ምን ያደርግልሃል? ንገረኝ።
እኮስ የነገረህ ሰው ንገረኝ። ምን አለ? ምንም ችግር የለብኝ። ያው እንደምታየኝ ይኸው
ሚስትህ ናት የነገረችን።
ሚስቴ?
አዎ።
ምን ብላ ነገረች?
ጠዋት ጠዋት እንደምትሄድ፣ ልብስ ተቀዳዶ እንደምትመጣ፣ የተለያዩ በቃ በጣም ችግር ላይ እንዳለ ነው የተነገረኝ።
የማን የኔ ልብስ?
አዎ።
ኧረ እሷ ተሳስታለች።
ማለት?
እንደዚህ ተቀዳድቼ ምናምን ነገር ወጥቼ አላውቅም። እኔ እንደ normal ነው እንደዚህ ለብሼ
እንደዚህ ወጥተህ አታውቅም፣ ግን ተቀዳደህ ተመልሰህ ታውቃለህ።
ትሰማኛለህ? እንደዚህ normal ነው የምወጣው እያልኩ ነው። እኔ ምንም ልብስ ተቀዳዶ የማያውቅም።
በቃ እስኪ ይሁንና ስለ አንተ ስለ ቤተሰብህ እናውራ። ምንድን ነው የምትሰራው?
ምንድን ነው አንተ? ቆይ ምን ቤተሰብ የምትል ምን አገባህ አንተ ስለ ቤተሰቤ?
እኔ እንደነገርኩ የሚዲያ ሰው ነኝ። ለዚህም ደግሞ አንተን ለማገዝ ነው እዚህ ጋር ያለሁት። አንተ ላታውቀው ላታስተውለው ትችላለህ። እሺ አንድ ጥያቄ ልጠይቅህ። ጠዋት ጠዋት በብዛት ስትነሳ ልብስ ተቀዳዶ ነው የምታገኘው አይደል?
የማን ልብስ?
የአንተ ልብስ።
የእኔ ልብስ ምንም ተቀዶ አያውቅም። ልንገርህ። ቆይ ምንድን ነው አንተ? ቆይ እኔ ምን አገባህ? የተቀዳደደ ምንም ብለብስ ምን አገባህ አንተ? ያገባህ?
እሺ ሚስትህስ ብዙውን ጊዜ ያማታል እግሯን፣ በቃ የተለያዩ ጉልበቷን፣ ጀርባዋን ምናምን ያማታል አይደለ?
እንዴ አንተ ቆይ ማን ነው? ቆይ በደንብ ንገረኝ ስለ ራስህ። ምንድን ነው ቆይ የምትለኝ?
እኔ ነገርኩህ እኮ ከሀቅ ግንባር ነኝ። ከሀቅ ግንባር ነው የምባለው።
ምንድን ነው ሀቅ ግንባር? እኔ ምንም አላውቅም
ስሜ ነው ስሜ ነው ስሜን ነው የጠየከኝ። ስለዚህ አሁን የምጠይቅህ መልስልኝ። ነግሬሃለሁ። እኔ አንተን ለማገዝ ነው እዚህ ጋር ያለሁት። አንተ ችግር ውስጥ ነህ።
እኔ ምንም ችግር ውስጥ አይደለሁም እያልኩ ነው። እየሰማኝ ነው? እኔ ምንም ችግር ውስጥ ይኸው እንደምታይ ጤነኛ ነኝ።
ጤነኛ ነህ።
አዎ በቃ
እሺ። ጠዋት ጠዋት ስትነሳ ልብስ ተቀዳዶ ነው የምታገኘው አይደለ? አይደለ? ውሸት ነው እውነት ነው ይሄ ነገር?
የምን ልብስ ነው የምትለው አንተ? ቆይ እንዴ እኔ ልብስ ተቀዶ አያውቅም እኮ እያልኩ እኮ ነው። ለምንድን ነው የማሰማኝ?
ስለዚህ ምንም እንደማታውቅ ነው የነገርከኝ።
እኔ ምንም አውቀው ነገር
ማታ ማታ ደግሞ በእንቅልፍ ልብ ትዞራለህ ምናምን።
እንዴ አንተ ሰውዬ እንዴ ምንድን ነው
ሳር ትበላለህ።
ማን ነው የሚበላው?
የእንስሳ ድምፅ ታወጣለህ።
አንተ ሰው ያማል እንዴ? ምንድን ነው የምትለኝ? ቆይ እንዴ።
ስለዚህ አሁን ይሄንን ሁሉ አታውቅም ነው?
እኔ ምንም አላውቅም።
ማታ ተከታትዬክ ነበር።
ቆይ አንተ፣ ቆይ ምንድን ነው? ቆይ አንተ፣ እኔ ምንም እየገባኝ አይደለም። ምንድን ነው የምትከታተለኝ?
አንተን ከዚህ ችግር ውስጥ ለማውጣት እያልኩ እኮ ልንገርህ፣ በዚህ ችግር በጣም ሚስትህ በጣም ችግር ላይ ናት፣ እየተጎዳች ነው።
እኔ ምንም ችግር የለብኝም እያልኩ እኮ ነው።
ይህ ጉዳት እየደረሰባት ያለው ደግሞ በገዛ ባሏ ነው።
ምን ነገረች ስለኔ?
አንተ ሳታቅ በእንቅልፍ ልብህ እሷን እየጎዳ እንዳለክ አንተም ደግሞ ችግር ላይ እንዳለ።
እኔ ምንም እየጎዷት አይደለም እያልኩ ነው። ጠይቃት።
እሺ አንድ ነገር ልጠይቅህ፣ ስራክ ምንድን ነው? ቀን ስራ ነው አይደለም የምትሰራው አይደለ?
አዎ ቀን ስራ ነው የምሰራው። እሺ ከሱ ጋር ምን ያገናኘዋል?
እሺ ቀን ስራ ነው የምትሰራው፣ ግን ሁሌ አዳዲስ ልብሶችን ነው የምትለብሰው።
ምንድን ነው? አዎ እሱ ነው የምሰራው። አዎ
እንዴት ነው አንድ ቀን ስራ የሚሰራ ሰው አዳዲስ ልብሶችን ዝም ብሎ ሊገዛ ይቻላል? እስኪ ንገረኝ።
ቆይ አንተ ምን ጨነቀ? ቆይ ምን አገባህ?
ነግሬሃለሁ።
እኔ አዲስ ልብስም ብለስ ምንም ብለስ ምን አገባህ አንተ?
እኔ የምጠይቅህን ብቻ መልስልኝ። እየነገርኩ ነው። በጣም በትህትና እየጠየቅኩ ነው። የምጠይቅህን ብቻ መልስልኝ። ገብቶሃል አይደለ? የምታገኘው ገቢና ያንተ ሁኔታ አንድ ነው ወይ? እስኪ ንገረኝ። ልብሶችን ከየት ነው የምታመጣው?
ቆይ አንተ ቆይ እንዴ እኔ የፈለግኩትን ልልበስ ምን አገባ? ቆይ እያልኩ እኮ ነው እንዴ።
እየጠየቅኩ ነው። እኔ ደግሞ ገብቶሃል አይደለ?
ምንድን ነው የምጠይቀኝ እንዴ?
በጣም በትህትና እያናገርኩ ነው። በጣም ድራማ ምናምን ተው። የምታውቀውን ንገረኝ።
ስለ ምንድን ነው የምነግርህ?
የምታውቀውን ሁሉ ንገረኝ። ነግሬሃለሁ።
ስለምን ልንገርህ?
እኔ እዚህ ጋር ያለሁት አንተን ለመርዳት ነው። እነዚህን ሰዎች እያየክ ነው አይደለ? አንተን ለማገዝ ነው እዚህ ጋር ያለ ነው።
ስለ ምንድን ነው እኔ ምንም አልሆንኩም እያልኩ እኮ ነው። ለምንድን ነው ማሰማኝ?
ምንም ላትሆን ትችላለህ። የምጠይቅህን ግን መልስልኝ እያልኩ ነው።
ባልመልስስ ምንድን ነው እያስፈራራኝ ነው እንዴ?
እያስፈራራው አይደለም፣ እየጠየቅኩ ነው፣ እየጠየቅኩ ነው።
እና ምንድን ነው? እንዴ?
ገብቶሃል አይደለ? ግን ደግሞ ትዕግስትም ገደብ አለው። ስለዚህ በጣም እንድታደርቀኝ አልፈልግም። ለምን አሁን እኔ እዚህ ጋር ያለሁት ሚስትህ አንተም ችግር ላይ ነህ፣ ሚስትህም ጉዳት ላይ ናት።
አንተ ሰውዬ አሰማኝም እንዴ? እኔ ምንም ችግር ውስጥ አይደለሁም እያልኩ እኮ ነው።
እሺ ችግር ውስጥ ላትሆን ትችላለህ። የምጠይቅህን ግን መልስልኝ።
እሺ ምንድን ነው የምጠይቀኝ? ምንድን ነው የምጠይቀኝ?
ስራክ ምንድን ነው? ቀን ስራ ነው አይደለም የምትሰራው?
አዎ እሱን ነው የምሰራው አልኩህ አይደለ? እሺ ሌላ ምን? እሺ
እሺ ግን በየቀኑ በቃ አዳዲስ ልብሶችን ትቀያይራለህ። በቀን ስራ ሰው ደግሞ ሚስቱ የቤት እመቤት የሆነች ምንም ቤታችሁ ውስጥ እንስሳ ምናምን የምታረቡት ዶሮ ምናምን ቢኖራችሁም በዚህ ልክ ሰው ተለውጦ ቀን በቀን እንዲህ ልብስ መግዛት አይችልም። እንኳንስ በእናንተ ኢኮኖሚ ደረጃ ላይ ያለ ሰው አይደለም ብር ያለው ሀብታም የሚባል ራሱ በቀን አይገዛም። ለአንተ ግን ቀን በቀን ነው ልብስ የሚገዛው አይደለ? አይደለ?
ምንድን ነው? እሺ ምን
ይሄ ደግሞ እየሆነ ያለው ሁሌ ልብስ ስለሚቀዳደድ ነው። ኑሯችሁ ተርፏችሁ ወይም ደግሞ አንተም ለመዘነጥ ያለ ጉጉት ሳይሆን ተጎድታ የሆነ በቃ በላልዛ ነው የምታገኛት አይደለ? ምንድን ነው የሚፈጠረው ከዛ በኋላ? አንተ ጠዋት ራስህን አታውቅም፣ normal ህይወት ይቀጥላል፣ ስራ ትሄዳለህ። ማታ ደግሞ ሲደርስ በእንቅልፍ ልብህ ትነሳለህ፣ ሚስትህን ትደበድባትና ትመታትና ከዛ ወጥተህ ትሄዳለህ።
ቆይ አንተ ቆይ ስለማን ነው የምታወራው? ቆይ እኔ አሁን ምንም እየገባኝ አይደለም።
ስለ አንተ ነው እያወራ ያለሁት።
ትሰማኛለህ? መጀመሪያም እኮ ተከትለኝ ስመጣ ሰው ስለሆንክ ነው መንገድ ላይ ራሱ ያወራው እንጂ ጥዬ መምጣት እችላለሁ።
ለምን?
ሲቀጥል ደግሞ በሰፈሬ ነው የመጣው።
ስለዚህ
ጉልበትም መጠቀም እችል ነበር፣ ግን እንደ ሰው አክብሬ ነው ይዤ የመጣሁት። አሁን ስለማን ነው የምታወራው? እኔ ምንም የምታወራው ነገር እየገባኝ አይደለም።
ይሄ ነገር ያንተ ሌላኛው ማንነት ነው፣ ሁለተኛው መልክ። ጉልበት ምናምን ላልከው ደግሞ ጉልበት ምናምን ላልከው ደግሞ ጉልበት መጠቀሙን እኔ እበልጥሃለሁ፣ ግን አያስፈልግም።
እኔ ምንድን ነው ምንም
እንደነገርኩ ስማኝ፣
አትፈልጠኝም። ልንገርህ፣ በሰፈሬ ነው የመጣው። ልንገርህ፣ ሰፈሬ ነው የመጣው።
እነዚህ ሰዎች እያየህ ነው አይደለ?
ሊያቸው ከአንተ በላይ አሉኝ።
እሱን ስማኝ።
እኔ ደግሞ
እሱን ስማኝ። አሁን እኔ እዚህ ጋር ያለሁት ከአንተ ጋር ጉልበት ለመለካካት ወይም ደግሞ ለፉክክር ሳይሆን እንደነገርኩ አንተን ለመርዳት ነው። ሌላኛው መልክ ሌላኛውን ጭንብልህን ያወልቅልህ፣ ትዳርህ ሰላማዊ እንዲሆን፣ ህይወትህ ሰላማዊ እንዲሆን ነው እዚህ ጋር ያለሁት።
ትሰማኛለህ?
ለዚህም ደግሞ አንተ እንደዚህ አይነት ባህሪያትን እያሳየክ ነው።
ትሰማኛለህ?
ስማኝ፣
አሁን ስማኝ፣ ቆይ እኔ አሁን ደክሞኝ ነው የመጣሁት ከስራ። ያንተን ጭቅጭቅ እዚህ ጋር ልሰማ አይደለም የመጣሁት። ደክሞኝ ምሳ ልበላ ነው የመጣሁት ቤት። ስለዚህ አጭቅጭቅ ወይ ውጣልኝ። እኔ ደክሞኛል፣ ተወኝ በእናትህ።
ነገርኩ እኮ አንተ የተለያዩ የእንስሳ ድምጾችን ታወጣለህ በየቦታው በቃ የባህሪ ለውጥ ታሳያለህ። ቤት ውስጥ ሚስትህ ላይ አንዳንዴ እንደ እንስሳ ያደርግሃል።
እንዲህ ቆይ ስለማን ነው የምታወራው? እኔ አሁንም እኮ እየገባኝ አይደለም የምትናገረው ነገር።
ነገርኩ እኮ ሌላኛው መልክህ የአንተ ሌላኛው ጭንብል፣ ሌላኛው ማንነት፣ ሁለተኛው ማንነት።
የምን መልክ ነው የምትለኝ? አሁን የምታያቸው ነገሮች እኔ ላይ ምንም ተፈጥሮ አያውቅም። ልንገርህ፣
ቆይ እስኪ ማን ነው ሚስትህን የሚደበድባት ታዲያ? ሚስት ሁሌ በላልዛ ተጎድታ
እኔ ደብድቤያትም አላውቅም።
እና ማን ነው የሚደበድባት ታዲያ?
እኔ ደብድቤያት አላውቅም።
ሚስትህ ናት አይደለ? ሁለት ሆናችሁ ነው ይሄ ቤት እዚህ ቤት ውስጥ የምትኖሩት አይደለ? ማን ነው ታዲያ አንተ ባሏ እያለ ሚስትህን የሚመታት? እየመታክ ነው እያልኩ አይደለም።
አሁን ደክሞኛል፣ ምሳ ልበላ ነው የመጣሁት።
ማን ነው?
በእናትህ ወይ ውጣልኝ።
እየጠየቅኩ እኮ ነው ወንድሜ፣ እየጠየቅኩ ነው። የምጠይቀህ መልስልኝ።
እኮ እየመለስኩልህ እኮ ነው። እኔ ስለማን ነው እያወራ ያለው እኮ እያልኩ ነው። አሰማኝም እንዴ?
ሚስትህ ሁሌ የምትበላልዘው ማን ስለመታት ነው ታዲያ? እስኪ ይሄንን ንገረኝ።
ምንድን ነው የበለዘችው? ማን ነው የመታት? እኔ መትቻትም አላውቅም እያልኩ እኮ ነው።
እና እንደዚህ ስትሆን ማን ነው እንደዚህ ያደረገች ብለህ እንኳን ጠይቃት ታውቃለህ ታዲያ?
እሷ መች ትናገራለች? ሲጀመር አትናገርም እኮ።
ጠይቃታል?
በጠይቃትም አትነግረኝም ለኔ።
እና እንዴት ነው አንተ ሚስትህ ሁሌ እንደዚህ እየሆነች ዝም ብለህ ህይወትን የምትቀጥለው? ቆይ
ኡፍ፣ አሁን ትሰማኛለህ ወይ? ውጣልኝ በእናትህ። እኔ ደክሞኝ ነው የመጣሁት እያልኩ ነው። ሌላ ድካም አትሁንብኝ። የምሰራው ስራ በጣም አድካሚ ስራ ነው የምሰራው። እርቦኝ ነው ምሳ ልበላ ነው የመጣሁት እያልኩ እኮ ነው። ወይ ከበላሁ በኋላ ታወራኛለህ ወይ ውጣልኝ በእናትህ።
ተረጋጋ። ነግሬሃለሁ። እኔ አንተን ለመርዳት ነው እዚህ ጋር ያለሁት። ለዚህ ደግሞ የምጠይቀህን ሁሉንም ነገር መልስልኝ። ገብቶሃል አይደለ?
እኔም እየሰማኝ ነው።
በጣም እያናደድከኝ ነው። በጣም እያናደድከኝ ነው።
እየተናደድክ ነው ከኔ በላይ። እኔ እንደውም ከአንተ በላይ እየተናደድኩ ነው እያልኩ እኮ ነው። ምሳ ልበላ ነው የመጣሁት፣ ውጣልኝ በቃ።
አንተ እንደዚህ የእንስሳ ባህሪ እያሳየ አላቅም እያልከኝ ነው። ገባ? በዚህ ነገር ግን የብዙ ሰዎች ህይወት ነው እየተበጠበጠ ያለው፣ የአንተን ህይወት ጨምሮ በአካባቢ ያሉ የጓደኛ የሚስት ጓደኛ ህይወት ገብቶሃል አይደለ? ሚስትህ ራሱ ልትገላት ትችላለህ። በዚህ ሁኔታ እሷን እስከ ማጥፋት ልትሄድ ትችላለህ። አሁን እያሳየ
ምንድን ነው ያለች? ቆይ እሷ ምንድን ነው ያለ ንገረኝ። እኔ እኮ ምንም እኮ የማውቀው ነገር የለም። አሁን አንተ የምትላቸው ነገሮች እኮ እኔ ላይ ምንም የለም እያልኩ ነው።
እየነገርኩህ ነው። ልብስ ጠዋት ጠዋት ስትነሳ ተቀዳዱ ቆሽሸን ራስህን እንደማታገኝ አላቅም ነው እያልከኝ ያለው?
እኔ ምንም አላውቅም እያልኩ ነው።
እና ጠዋት ራስህን እንደዛ ስታገኝስ? ቆይ
እኔ normal ነው እንደዚህ አንተ እንደለበስከው normal ነው ራሴ የማገኘው። ጠዋት ስወጣም ስገባም እንደዛ ነው ራሴ የማገኘው።
ኧረ ስለዚህ አሁን እያወራ ያለሁትን ነገር ምንም አታውቅም ማለት ነው።
እኔ አላውቅም እያልኩ እኮ ነው። ለምንድን ነው ማሰማኝ?
እሺ ልንገርህ፣ እኔ ማታ ተከታትዬክ ነበር። ይሄንን ነገር ሚስትህ ነግራኝ ብዙ ነገሮች ተከታትዬክ ነበር ማታ ማታ በእንደዚህ አይነት ሁኔታ ውስጥ ሆነ አይቻለሁ።
ማን እኔ ነው የተከታተልከኝ?
ገብቶሃል? ግን እኔ የምፈልገው እዚህ ጋር አንተን መርዳት አንተን መርዳት ነው የምፈልገው።
እንዲ አንተ ቆይ ምንድን ነው የምፈልገው ከእኔ? ቆይ ለምንድን ነው የምትከታተል?
ከዚህ ችግር ውስጥ እንድትወጣ ነው የምፈልገው።
እኔ ችግር የለብኝም እያልኩ እኮ ነው። ለምንድን ነው እንዲህ ለምንድን ነው ማሰማኝ? ቆይ
ተከታትዬሃለሁ፣ አይቻለሁ እያልኩ ነው።
ምንድን ነው የምትከታተለኝ? ምንም የለብኝም እኮ እያልኩ እኮ ነው።
እኔ እኮ አሁን
ኧረ እኔ
አንተንም ማውራክ ባሉ ባልታ ሰው አለ ምናምን ብዬ አይደለም። የሰማኝ ነው አይደለ?
ምንድን ነው የሚለኝ ይህ ሰውዬ? ኧረ ተወኝ በእናትህ።
እስኪ ቆይ
እኔ ምንም ህመም የለብኝም እኮ እያልኩ እኮ ነው። ይኸው ደህና ነኝ እንደምታየኝ። ምን ሆንኩኝ?
ቪዲዮ አለኝ እያልኩ ነው። እንደዚህ ሆነ ማታ ቪዲዮ አለኝ።
የምን ቪዲዮ ነው የምታሳየኝ? እስኪ ቪዲዮ የታለ የታለ አለበት የምትለው ነገር እስቲ ያሳየኝ። ምን የታለ?
ቪዲዮ ይታያል
እ?
ይታያል። ማን ነው ይሄ?
እንዲህ ምንድን ነው እንዲህ?
እኔ ነኝ። ተረጋጋ፣ ተረጋጋ። ላታውቅ ትችላለህ፣ ግን እንደዚህ አይነት ባህሪያትን እያሳየ ነው። እንደዚህ አይነት ሁኔታ ላይ
ማነው እንዴ? ማነው የቀረጸኝ? ቆይ ምንድን ቆይ ለምንድን ነው የምትቀርጸኝ አንተ ሰውዬ?
እኛ ነን። በቃ ያለህበትን ሁኔታ እንድታይና ተረጋግተህ የአንተን ችግር ለመፍታት
ኧረ
ገብቶሃል አይደል? ይኸው ተረጋጋና ይኸው ምን ያህል ታውቃለህ?
ቆይ ምንድን ነው ቆይ
ስለዚህ ማታ ማታ እንደዚህ ነው የሚያደርግህ።
እንዴ
ይኸው
ተሳስተሃል። ይሄማ እኔ አይደለም።
ይኸው አንተ አይደለም?
ተሳስተሃል።
ማየት ትችላለህ በደንብ።
አንቺ ምንድን ነው ያልሽው? ቆይ ምንድን ታውቂዋለሽ ከዚህ በፊት?
ተቀመጡ፣ ነይ ተቀመጭ።
ቆይ ምንድን ነው ስለ እኔ የምታወሪው?
ምንም እኔ አልነበርኩም ያወራሁት፣ እሷ ነበረች። በቃ
ምንድን ነው ቆይ እናንተ ምንድን ነው ቆይ እኔ ምን ሆንኩኝ? ቆይ ምን ሆንኩኝ?
ተረጋጋ፣ ተረጋጋ ወንድሜ። እነሱ እያደረጉ ያሉት አንተን ለመርዳት ነው።
እኔ ምንድን ነው የሚረዱኝ? እኔ እኮ ምንም
ሚስትህን አዳምጣት። ሚስትህ እንደዚህ እየሆነች ጉዳት ላይ ናት አይደል ያለችው?
ቆይ አንቺ ቆይ ምንድን ነው ያልሽው? ቆይ ለምንድን ነው ለእኔ የማናገር?
እስኪ አዳምጣት እስኪ ያለውን ነገር። አሁን እሷ ፈርታ ትዳሯን ለመጠበቅ አንተን ስለምትወድ ብዙ ነገር ደብቃ ብዙ ነገር ችላ ብዙ ህመሞቿን ችላ ነው ከአንተ ጋር እየኖረች ያለችው። እስኪ አዳምጣት እስኪ እሷን ስማት።
ምንድን ነው ማዳምጣት? ምንድን ነው ያለብኝ? ምንድን ነው የታመምኩት?
ስማት እስኪ።
እስኪ ንገሪኝ።
እንዴ ቆይ ሲጀመር እንደዚህ ከቁጣ ውጭ መች ታወራለህ? እና ስለ ጊዜ እኮ የለህም።
ማኔ?
ባባ በእናትህ ተረጋጋ።
እንዴ ለአንተ አይታወቅም ብዙ ነገሮችን። እንዴ መች ነው እንደዚህ አድርገኸኛል ብዬ አውርቼ አውቃለሁ? የሆነ ጊዜ ግን መታኸኛል ስልህ ተቆጣኸኝ አይደለ? እኔ መች ነክቼሽ አውቅና ብለህ ታዲያ በምን መልኩ ነው የምነግርህ? እሷንም የጠሯት ለዚህ ነበረ ቤት እንድትኖር።
እና እኔ አሁን እሱ የሚያሳየኝ ነገር አሁን እኔ ህመም አለብህ ነው የምትይኝ? ቆይ ምንድን ነው? ቆይ
በቃ ምን እንደሆነ አላውቅም። ሌሊት ተስወጣሃል።
እኔ ወጥቼ አውቃለሁ?
አዎ ጭራሽ ልትገለኝ ነበር አንድ ቀን። እሷን ከመጥራቴ በፊት ልትገለኝ ነበር። ድንጋይ አምጥተህ ጭነህ ካልጋው ላይ ድንጋዩን አንስቼ ነው የተኛሁት።
አንቺ እኔ እንደዚህ አድርጌ አውቃለሁ?
ለአንተ አይታወቅም።
እቺ ተሳስታ ነው፣ ተሳስታ ነው። እኔ እንደዚህ አድርጌ አላውቅም። እኔ ተኝቼ ነው የምታገኘው።
ተረጋጋና
ለአንተ ስለማይታወቅ ነው እንጂ እኔም እኮ ብዙ ጊዜ አይቼ ካለሁኝ።
አንቺ ዝም በይ በእናትህ። አንቺ ምንም አታውቂም። ዝም በይ በእናትህ።
እሷን የጠሯት እኔ ነኝ።
ትሰሚኛለሽ? እኔ ጠዋት ተኝቼ ጠዋት ተነስቼ ነው የምወጣው። እኔ እንደዛ በሌሊትም ተነስቼ አላውቅም።
እሱ ለአንተ ነው።
ምንም ብዬ አላውቅም።
እሱ ለአንተ ነው።
ልብሶችክ የሚቀደዱትስ?
የምን ልብስ ነው መቀደድ የምታወሪው አንቺ?
አንተ ያማል እንዴ? ጠዋት እኮ ሁሌ ነው የምናወራው።
እኔ
አዎ ልብሴ ምን ሆነ ነው ሁሌ ትላታለህ። እሷን።
ኧረ እነዚህ ሌላ ሰው ነው የሚሉት።
ወንድሜ
እኔ ሌላ ሰው ነው የሚሉ። እኔ ጤነኛ ነኝ። ልንገርህ ልንገርህ፣ እኔ ጤነኛ ነኝ።
በጣም ውሸት ስማኝ።
በሰላም ተኝቼ ጠዋት ተነስቼ ነው ወደ ስራ የምሄደው።
እኔ ስማኝ። እኔ ስማኝ፣ ይሄኛውን ነገር ላታቅ ትችላለህ። ገባ? ስማኝ፣ ላታውቀው ትችላለህ። በደመ ነፍስ ሊሆን ይችላል፣ ሳታውቀው ሊሆን ይችላል።
ኧረ ምንም
ስማኝ፣ አዳምጠኝ፣ እኔን አዳምጠኝ። በቃ እኔን አዳምጠኝ።
ምንድን ነው የምትለኝ አንተ?
ላታቅ ትችላለህ፣ ግን በጣም ውሸት አያስፈልግም። ሚስትህ እዚህ ጋር ናት። እቺም የሚስትህ ጓደኛ ናት። አንተን ለመርዳት ነው እየጣሩ ያሉት። እኔም ደግሞ አንተን ለመርዳት ነው እዚህ ጋር ያለሁት። ገብቶሃል አይደለ?
እኔ ጤነኛ ነኝ። እኔ ራሴ እስከማውቀው ድረስ
ስለዚህ ውሸት አያስፈልግም። በሌላው ጤናማ ሆነ ራስን ልታገኝ ትችላለህ። ስለ ልብስ ግን ታውቃለህ በደንብ።
እኔ ልብስ ይኸው እንደምታየው ነው እያልኩ እኮ ነው። ምንድነው እና አንቺ ምንድነው የምትይው? ቆይ ሚስቴ ምንድነው የምትይው?
ጠዋት የምታገኘው ምንድን ነው?
ምንድነው የማገኘው?
ተቀዶ ስትነሳ ምን
እኔ ተቀዶ ልብሴ
ለምን መውሸት ያስፈልጋል? ሰው እያስገባች ነው ልብስ የምታስቀድጁ ብለህ ብዙ ጊዜ ከእሷ ጋር ጣልተካል። እኔ በነበርኩበት
አንቺ ዝም በይ። እቺ ምንም የምታውቀው ነገር የለም። አንቺ ዝም በይ በእናትሽ።
እሷ ባታውቅ ኖሮማ እነሱን አትጠራልኝ።
ስለዚህ አሁን ተረጋጋና እኔ ስማኝ፣ ያለውን ነገር ሳትደብቅ የምታውቀውን ነገር ንገረኝ። ተረጋጋና አዳምጣት።
እኔ ምንም አላረጋጋም።
ተረጋጋና አዳምጣት የምትልህ
ይኸው ትሰማኛለህ? እንደውም አንተ ስመጣ መጀመሪያ አላማርከኝም። ይሄን ትዳር ለመበጥበጥ ነው የመጣው። ስለዚህ ናውጣልኝ፣ እንደውም ከቤት ናውጣልኝ።
የምን መበጥበጥ ነው የምትለው? አንተ ና ተቀመጥ።
ናውጣልኝ፣ ናውጣልኝ።
ና ተረጋጋ፣ ተቀመጥ።
እንደውም አንቺም ነች ናውጣ።
ና ተቀመጥ።
ምንድን ነው አንተ እንዴ?
ምንድን ነው የምትሆነው? ምንድን ነው የሆንክ ያለው?
የምታወራው?
ምንድን ነው የሆንክ ያለው?
እንዴ ምንድን ነው አንተ?
ተረጋጋ፣ ተቀመጥ። እጄን እንዳነሳባት ተቀመጥ።
ማነኝ ነው የምትለው አንተ?
እጄን ተቀመጥ፣ ተቀመጥ፣
እንዴ ሰውዬ
እረፉ በቃ።
ተቀመጥ። አንተን ለመርዳት ነው እዚህ ጋር ያለሁት።
አትርዳኝ፣ ምንም አትርዳኝ።
መጀመሪያ ተረጋጋ፣ አዳምጠው።
ና ተቀመጥ። ና ተቀመጥ፣ ተቀመጥ እያልኩ ነው።
ለቀቀኝ ወደዛ።
ተቀመጣ።
ምንድነው ወንድ ነኝ ነው የምትለው? ወንድ ሆኜ ላሳየህ እንደ አንተ።
ተቀመጥ ዝም ብለህ እያልኩ ነው።
አንቺ ዝም በይ በእናትሽ። አንቺ ነሽ ይሄን ሁሉ ጣጣ ያመጣሽብኝ። ዝም በይ እንደው ነይ አንቺም ውጪ፣ እንደው ነይ ውጪ፣ ነይ ውጪ ወደዛ።
ተቀመጥ ዝም ብለህ ተቀመጥ፣ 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 ተቀመጥ። የሰማህ ነው? ተቀመጥ ዝም ብለህ
ኧረ ወንድ ነኝ እያልክ ነው እንደ አንተ?
ተቀመጥ።
እንዴ አንተ
አይሰማም እንዴ?
እንዴ ቆይ ማን ነው የምትለው አንተ?
አንተን መምታት አልፈልግም።
ቆይ ማን ነው የምትለው?
ተቀመጥ፣ ተረጋጋ።
ቆይ አንተ ምንድን ነው የምትለው?
ተረጋጋ፣ ተቀመጥ።
እንዴ?
ትጎዳለህ። ተቀመጥ።
አልቀመጥም። ናውጣ አንተ።
ነግሬሃለሁ። ይኸው እስኪ
አንተ እኔን ልመታኝ ነው እንዴ?
ተረጋጋ፣ ተቀመጥ። የምጠይቅህ መልስልኝ።
እንዴ
ምንድን ነው እንደዚህ የሚያደርግህ?
ቆይ አንተ ምንድን ነው? ቆይ ወንድ ነኝ እያልክ ነው?
ተረጋጋ፣ ዝም በል።
አልረጋጋም።
ተረጋጋ፣
እኔ ከአንተ በላይ እንትን ነኝ። እሺ ልንገርህ፣ ላሳየህ እንዴ?
ተረጋጋ፣ ዝም ብለህ ተቀመጥ።
ተረጋጋ።
አንቺ ዝም በይ በእናትሽ። እኔ ለአንቺ እንደዛ በሆንኩኝ አንቺ እንደዚህ ታያለሽ ለሱ።
ምንድን ነው?
ይሄ እኮ እውነታው ነው። ቪዲዮ አሳይቻለሁ አይደል? አሁን ቪዲዮ አሳይቻለሁ።
ወይኔ፣ እኔ ለአንቺ ብዬ ጠዋት ቀን እየሰራው ስራ እንደዚህ ቤተሰብ እንትን ለማለት አንቺ እንደዚህ ትሆኛለሽ።
እኔ እኮ ወድጄ አይደለም ከቤት ማልወጣው።
እንደዛ እንዳልሆንኩልሽ።
እኔ እኮ ወድጄ አይደለም ከቤት ወጥቼ መስራት እፈልጋለሁ።
እና ማነው እንደዛ እያደረጋት ያለው? ቆይ ማነው እንደዛ እያደረጋት ያለው?
ወይኔ ወይኔ፣
እንዴ እንደ ሰው እኮ ወጥቼ ሰርቼ መግባት እፈልጋለሁ። እመኛለሁ።
በአንቺ ነው እኔ የምፈርደው፣ በእሱ አልፈርድም።
እንዴ እኔ ምን አደረኩኝ ደግሞ? አሁን ምን አልሽ ልትለኝ ነው?
ቆይ አንቺን አሳይሻለሁ።
2 ዓመት ሙሉ ያለ ልጅ የተቀመጥኩት እኮ ስለማፈቅር መሰለኝ።
ዝም በይ፣ አታፈቅሪኝም። ልንገርሽ እንደዚህ እየሆንሽ እኔ ምን ሆንኩኝ? ቆይ ዝም በይ በእናትሽ።
ባላፈቅርማ ቤተሰቤን ባልካልኩ ነበረ።
እኔ ምን ሆንኩኝ?
እንዴ
ምን ሆንኩኝ እያልኩሽ ምንድን ነው የምነግርሽ ለእሱ?
ተረጋጋ እያልኩ ነው።
እኔ ምን አውቃለሁ? እኔ አይደለሁም የነገርኩት።
እና ማን የነገረው? ከእናንተ ውጭ ማን የነገረው?
ተረጋጋ እያልኩ ነው።
እንኳንም ነገረችው፣ እንኳን ነገረችው። እንደውም አላበዛኩም እንዴ?
ተረጋጋ፣ ተረጋጋ እያልኩ ነው። አሰማም እንዴ? ተረጋጋ።
ነግሬሃለሁ። ይኸው ተረጋጋና ቁጭ በል እያልኩ ነው።
አንተ ልቀቀኝ።
ባለቀ ምን ልታመጣ ነው?
በኋላ ግን ራስህ ላይ ነው እንትን ራስህ ላይ ችግር ላሳየህ።
ምን ልታመጣ? ባለቀ ምን ልታመጣ ነው? ነግሬሃለሁ። ይኸው ተረጋጋና ተቀመጥ።
አንተ ራስህ ላይ ችግር እየፈጠርክ ነው። ከዚህ ቤት አትወጣም። ልንገርህ፣ ከዚህ ቤት አትወጣም።
ዝም ብለህ ተቀመጥ።
ልንገርህ። ኧረ ልቀቀኝ እጄን በእናትህ።
ዝም ብለህ ተቀመጥ።
አንተ አንተ ማነኝ ነው የምትለው?
ነግሬሃለሁ።
ቆይ አንተ
ኧረ ቢያንስ ፖሊሶቹን እንኳን አፍረህ አርፈህ ቁጭ
አንቺ ዝም በይ በእናትሽ።
ዝም ብለህ ተቀመጥ። የሰማኝ ነው እንዲህ። እሷም አንተን ለማገዝ ነው እዚህ ጋር ያለችው። ሚስትህ እየተጎዳች ነው ያለችው። ገባ? ከእሷም አልፎ ህይወታችሁ የእሷንም ህይወት እየበጠበጠ ነው። ስለዚህ ላታውቀው ትችላለህ። በቪዲዮ ደረጃ ሳይቻለሁ ማንነቴ።
እኔ አላውቅም እኮ እያልኩ እየሰማኸኝ ነው። ይሄን ልጅ አላውቀውም እኔ እያልኩ ነው። እኔ አይደለሁም እያልኩ ነው።
የራስህ መልክ አታውቀውም።
አንቺ
ተረጋጋ። ይኸው ነግሬሃለሁ።
አንቺን አሳይሻለሁ።
ለምጄዋለሁ። ምንም ብትለኝ እኮ ምንም አልፈራም።
አሳይሻለሁ እኮ።
ለምጄዋለሁ።
ይሄ ሁሉ ከሆነ አያስፈልግም። ለምን ተረጋግተህ አታዳምጠውም? ቢዛቸው ምናምን አስፈለገ?
እንጂ
ተረጋጋና
እኔ የለብኝም በሽታ አለበት እያልሽ አስሬ እንትን ትያለሽ።
ከሌለብህም በስነ ስርዓት
ምንድን ነው ያለብኝ? እስኪ ንገሪኝ እስኪ ምንድን ነው ያለብኝ?
ሳር ትግጣለህ አዎ ትግጣለህ።
እኮ ነው ያላውቅም።
ከአንዴም ሁለቴ
ኧረ ናሽ አንቺ
እሷ ምንም አላደረገችም።
ተቀመጥ፣ ተቀመጥ፣ ተቀመጥ።
ኧረ ልቀቀኝ እንዴ!
ምን አባ ልትሆን ነው? ምን ልትሆን ነው? ምን ልትሆን ነው?
እንዴ ማን ነው የምትለው አንተ? ቆይ ምንድን ነው?
ምን ልትሆን ነው? ይሄ በጣም እየነገርኩ ነው። በጣም እየለመንኩ ነው። ተቀመጥ፣ ተረጋጋ።
ተቀመጥ፣ አንተ ምንድን ነው?
ተቀመጥ።
አንተ ኧረ ልቀቀኝ በእናትህ። አንተ ምንድን ነው? ቆይ
አንተ ምንድን ነው ልትማታ የምትፍጨርጨረው?
ምንድን ነው ራስህን ተው።
ተረጋጋ። እኔ ነግሬሃለሁ ማንነቴ።
አንቺ በቤቴ እንዴ
ተቀመጥ፣ ተስተካከልና ተቀመጥ። ተስተካከል፣ ጠጋ በልና ተቀመጥ። ጠጋ በል፣ ተነስ፣ ጠጋ በልና ተስተካከልና ተቀመጥ። ነግሬሃለሁ። ይኸው ልትማታ ያምራል እንዴ?
አለመታወቅ ከምር አለመታወቅ። እኔ ከአንተ በላይ ሆናለሁ ልሁን እንዴ?
ማንም ልትሆን ትችላለህ። ነግሬሃለሁ። ምንም ልትሆን ትችላለህ። አሁን ግን ያለው በእኔ ሜዳ ላይ ነው።
በእኔ ሜዳ ላይ
በእኔ ሜዳ ላይ ደግሞ እኔ ብቻ ነኝ ስልጣን ያለኝ።
ኧረ እባክህ ስልጣንን አሳየኝስ።
ገብቶሃል አይደለ? እሱን አሳያለሁ።
እስኮስ አሳየኛ።
እሱን አሳያለሁ።
እንዲህ
ግን ልንገርህ፣ እዚህ ጋር ያለነው ጉልበት ለመለካካት ሳይሆን ለስራ ነው። እኔም አንተን ለማገዝ ነው እዚህ ጋር ያለሁት።
እኔ ምንም አታግዝኝም። በቃ ከቤት ውጣልኝ። በቃ ምንም በቃ እንድታግዝኝ አልፈልግም። ውጣልኝ በቃ።
ለምንድን ነው የማትፈልገው?
በቃ አልፈልግም። ምንም የለብኝም።
ይህንን ነገር ታውቀዋለህ ማለት ነው።
ናውጣልኝ።
ታውቀዋለህ ማለት ነው።
ነው ናውጣልኝ።
ና ቁጭ በል።
በቤቴ ናውጣልኝ።
ና ተቀመጥ።
ውጣልኝ እያልኩ ነው። እኔ አስወጪው፣ የሚወጣ ከሆነ አስወጪው።
ና ተቀመጥ።
ናውጣልኝ። እኔ አልፈልግም።
ና ተቀመጥ። ና ተቀመጥ።
አንተ ምንድን ነው?
ና ተቀመጥ።
እንዴ ምንድን ነው አንተ?
ተቀመጥ። ና ተቀመጥ። ምንድን ነው ክብር አለው አይወድልህም። ቁጭ በል፣ ቁጭ በል። ተቀመጥ። ምንድን ነው? ምንድን ነው? ምንድን ነው? ክብር አይወድልህም።
እሺ ምንድን ነው የምፈልጉት ከኔ እንዴ?
ተቀመጥ።
ምንድን ነው ከኔ የምፈልጉት እንዴ? ኧረ እኔ ስራ ደክሞኝ ነው የመጣሁት። ኧረ ተውኝ እንዴ! ምንድን ነው? እሺ ምንድን ነው የምትለኝ?
እንዲህ ክብር አይወድልህም። አ በፍቅር ሳልናገርህ አልገባ አለ አይደል?
እንዴ? ምንድን ነው የምትለኝ? እሺ ምንድን ነው ከኔ የምፈልገው?
የምጠይቅህን ነው የምትመልስልኝ። እኔ እዚህ ጋር ያለሁት ከአንተ ጋር ለመጨቃጨቅ ለመደባደብ አይደለም። ገብቶሃል? አንተን ለማገዝ ነው። ቪዲዮ አሳይቻለሁ። ይሄ ማታ ማታ የምታሳየው ማንነትህ ነው። በዚህ ጉዳይ ደግሞ ሚስትህ ጓደኛዋ እየተጨነቀች ገብቶሃል አይደለ? ስለዚህ የምታውቀውን ነገር ንገረኝ፣ እኔ ደግሞ አግዝሃለሁ። አንተ እንድትጎዳ አልፈልግም። ገብቶሃል አይደለ? ይሄም ስላስቸገር ካልሰማ ስላልክ ነው እንጂ እኔ አንተን ጫፍ መንካት አልፈልግም። ልረዳክ ነው የምፈልገው። ግን ደግሞ ትዕግስትም ገደብ አለው። ነግሬሃለሁ። አንተን ለመርዳት ነው እዚህ ጋር ያለሁት። በዚህ ነገር ወደድኩ ብላ እዚህ ጋር ያለችው ሚስት እየተጎዳች ነው ያለችው። ጓደኛዋ ደግሞ በእሷ ምክንያት ጓደኛዬን ጥዬ አልሄድም ብላ እየተጎዳች ነው ያለችው። በአንተ ምክንያት ብዙ ቤተሰብ ነው እየተጎዳ ያለው። ስለዚህ ሁሉንም ነገር እንድትነግረኝ እፈልጋለሁ። ቪዲዮውን አሳይቻለሁ፣ ያለበትን ሁኔታ ተከታትዬ እየሰማክ ነው። ስለዚህ በዚህ ዙሪያ የምታውቀውን ነገር እንድትነግረኝ እፈልጋለሁ። ሰምተኸኛል አይደለ?
እሺ በቃ እነግርሃለሁ።
ቆይ ጠላት አለክ? ምቀኛ አለክ? ያስመተተብህ ሰው አለ?
የምን ጠላት ነው የምትይኝ አንቺ?
እና እሺ ምን ሆነክ ነው?
ምን መሰለህ፣
ምንድን ነው ተናገር።
ኧረ በስመ አብ፣ ሰው ተጨንቆ ያስጨንቃል።
እናትና አባቴ ሞተዋል እና እኔ ታላቅ ወንድም አለኝ። ሁለተኛ ልጅ ነኝ ለቤተሰብ።
ምን?
ታላቅ ወንድም?
ኧረ ቆይ ቆይ፣ ምንድን ነው ያልከው?
ታላቅ ወንድም አለኝ። ምን ነግሬሽ እኮ ነበር፣ ረሳሽው ነው?
ከመጀመሪያው ነው አንተ ታላቅ ወንድም ያለክ?
ቆይ ምን ሆነሻል? ደህና ነሽ?
አንተ ምን አይነቱ ቀጣፊ ነህ? እኔ ላንተ ብዬ ስንት ነገር ነው የሆንኩልህ።
ነግሬሻለሁ እኮ እንዴ፣ አልሰማሽኝም?
ምን አይነት ውሸታም ነህ?
ነግሬሻለሁ።
ይሄን ሁሉ ዓመት እንዴት ነው አንተን ላምን የቻልኩት?
ተረጋጊ።
ልቀቀኝ። ቆይ
ምንድን ነው የተፈጠረው?
አንተ ምን አይነት ውሸታም ቀጣፊ፣ ሚስት አትበለኝ።
ምንድን ነው የተፈጠረው?
ምንም ቤተሰብ የሚባል የለኝም ብሎኝ እኮ ነው ቀርቦኝ አብሮኝ እየሆነ ያለው እስከ ዛሬ።
ነገርኩሽ። አንቺ እኮ አታስተውይም እኮ ለዛ።
ኧረ በፈጠረክ ቢያንስ አንገትህ ላይ ያሰርከውን ማህተብ ፍራ።
ታላቅ ወንድም እንዳለኝ እናትና አባቴ እንደሞቱ ደጋግሜ
ቤተሰቤ ሞቷል ነው ያልከው።
ታላቅ ወንድምም እንዳለኝ ነግሬሻለሁ።
እኔ ላንተ ስል ምን ልሆንልህ? እሺ ከዚህ በላይ እንዴ?
ስላልሰማሽ
ሙሉ ቤተሰቤን ትቼ እኮ ነው የመጣሁት ወደ አንተ። ተይው አታግቢው ያሉኝ ታውቃለህ። በአንተ ምክንያት ብዙ ነገር እንዳጣው ተርቤያለሁ፣ ተጠምቻለሁ ለአንተ ብዬ።
ተረጋጊ በቃ።
ትሰሚኛለሽ? ነግሬሻለሁ ሚስቴ፣ አልሰማሽኝም አንቺ።
ሚስት አትበለኝ፣ አትበለኝ።
በቃ ተረጋጉ፣ በቃ ተረጋጉ፣ ተረጋጊ፣ አንቺ ተረጋጊ።
ምን አይነት ቀጣፊ ነህ?
በቃ ተረጋጊና ይሄኛው በቃ ተረጋጊ።
ረሳሽው ነው ረሳሽው ነው እንጂ ነግሬሻለሁ።
ተረጋጊና
አትማል፣ አትማል፣ አያምርብህም።
በቃ በቃ እህቴ ተረጋጊ፣ ተረጋጊና እንስማው እስኪ ምንድን ነው የተፈጠረውን እንስማው። ተረጋጊ በቃ ተረጋጊ።
ያምሻል ደግሞ ቀስ
ተረጋጊ፣ አረጋጊያት በቃ
ነግሬያታለሁ እኮ ምንም በቃ እሷ ምንም በቃ ልትሰማኝ አልቻለችም።
በቃ እሺ በቃ ይሄን አሁን ርዕስ እንዝጋውና ተረጋጉና እስኪ የጀመርነውን እንጨርሰው።
ደጋግሜ ነግሬያታለሁ።
ምንድን ነው እስኪ ወንድም፣ እሺ ታላቅ ወንድም አለ። ተረጋጊ እህቴ፣ በቃ ተረጋጊ።
የሌለ ቤተሰብ መጣ።
በቃ ተረጋጊ።
ነግሬሻለሁ፣ አልሰማሽኝም።
ዘመድ ቤተሰብ የለኝም እኮ ነው ያልከው።
በቃ ተረጋጊ።
ወንድም አለኝ ግን እዛ አይደለም የሚኖረው ሌላ ቦታ ነው እኮ ብዬሻለሁ እኮ አልሰማሽኝም እኮ አንቺ።
እኔ ምን አይነቱ
አንቺ እኮ እኔን እኮ ልትሰሚኝ እኮ አልቻልሽም እኮ ለዛ እኮ ነው።
አሁን የያዝነውን እንፍታ በእናታችሁ ተውትና ሌላውን ወሬ ተውት። በቃ አንቺም ተረጋጊ፣ ራስሽን አረጋጊ።
አልሰማችኝም እኮ እኔ እኮ ደጋግሜ ነግሬያታለሁ።
እሺ እንቀጥል።
እሷ አትሰማም በቃ ለዛ ነው።
የጀመርከውን እንቀጥል። እሺ ምን ተፈጠረ ከዛ በኋላ?
ከዛ በኋላ በቃ እናትና አባቴ ታላቅ ወንድሜ ከባድ የሆነ በሽታ ነበረበት። በቃ
ምን አይነት በሽታ?
እኔም በቃ የሆነ ምን ልበል የሆነ የሚነገር ነገር ሁላ አይደለም። እናትና አባቴ እሱ እንትን ያላቸው የገደላቸው
ወንድምህ።
በስመ አብ ወመንፈስ ቅዱስ።
እሺ እሺ፣ እንዴት ነው ቆይ እነሱ ቤተሰቡን እንደዚህ ሊያደርግ የቻለ?
እንደነገርኩ ነው። የሆነ ምን ልበል የሆነ መንፈስ ነገር አለበት። በቃ የሆነ ለሰውም የሚነገር ነገር አይደለም። የሆነ በቃ አንዳንዴ ሲለው ሌሊት ይነሳል፣ ምን እንደሚያደርግ አያውቀውም። እኔ ተደብቄ ነው ሁሌ የማየው። አንዳንዴ ደግሞ በቃ የሆነ ጠዋት ሲወጣ በቃ ሁሌ አዘውትሬ አየዋለሁ። በቃ እኔ ራሱ አልተኛም በቃ በሱ ምክንያት ማለት ነው። ጠዋት ሲወጣ በቃ የሚለብሰው ልብስ በቃ ምን ልበል እንደዚህ እንደኛ የሆነ normal ልብስ አይደለም የሚለብሰው። በቃ የሆነ ቆሽሾ በቃ የቆሸሸ ልብስ ምናምን ነገር ነው የሚለብሰው።
አታልቅሽ፣ በቃ አንቺ አይዞሽ። ምንድን ነው የምታለቅሺው?
እና ሌላ ጊዜ ደግሞ በቃ የሆነ የጎዳና ልብስ አለ አይደለ? የሆነ የተበጫጨቀ ልብስ ምናምን ነገር እንደዛ አይነት ልብስ ነው የሚለብሰው። እና የሆነ ጊዜ ሌሊት ላይ ነው በቃ እኔ እናትና አባቴ ሲጮሁ ነው የሰማኋቸው።
እሺ
ከዛ እየሮጥኩም ስገባ እናትና አባቴ
አይዞህ አይዞህ
በቃ ሞተው ነው ያገኘኋቸው። እሱን ደግሞ ስፈልገው የለም በቃ ወዴት እንደሄደ እኔ እንጃ።
ቆይ ምን ነበር በሽታው? ምን አይነት ነገሮችስ ነው የሚያሳየው? ልብሱም እንዴት ነው የሚቀዳደደው? ቆይ
በቃ እኔ ምን ልበል፣ በቃ የሆነ ለራሱም እኮ እንደዚህ እንዳደረገ እኮ አይታወቁም። በቃ ለእኛ ነው እንደዚህ እያደረገ እንደሆነ የሚሰማን ማለት ነው። በቃ አንዳንዴ ሲለው ይጮሃል፣ ሲለው በቃ እኔም በራሱ ስንት ጊዜ በቃ ሊመታኝ በቃ እንትን ብሎኛል። ግን በቃ እኔ እያመለኩት ምናምን እየሸሸሁት ነው እንትን ያለኝ እንጂ ከአንድ ሁለቴ ሶስቴ በቃ እኔንም በቃ ገሎኝ ነበር ማለት ይቻላል።
ተረጋጋ፣ አይዞህ አይዞህ።
ቆይ ግን እንዴት አልነገርከኝም?
አንቺ አሰሚማ። እኔ እኮ አንድ ሁለቴ ሶስቴ ደጋግሜ እኮ ነግሬሽ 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 ምንም እኮ ልሰሚኝ እኮ አልቻልሽም እኮ። አንቺ ሀሳብሽ ሌላ ቦታ ነው። እኔ መች ሰምተሽኝ ታውቂያለሽ? አሰሚኝም እኮ አሰማኝም እኮ።
እሺ ቆይ፣
ይሄንንም አሁን
ቁጭ ብሎ አውርቶኝ
በቃ ተረጋጉ። እስኪ ቆይ ተረጋጉ።
የእውነት አንተ ባሌ ነህ?
አትጨቃጨቁ። በቃ አሁን የወቀሳ ሰዓት አይደለም።
መወቃቀስ አያስፈልግም።
በቃ ይህንን ችግር ለመስማት ከስሩ ማወቅ አለብን። ገብቶሻል አይደለ? እሱን ቀጣይ እንመካከራለን። ታወራላችሁ እናንተም ተቀምጣችሁ። እሺ ቆይ ወንድም ምን አይነት ባህሪያትን ነበር የሚያሳየው? ማለት እንዴት ነበር የሚያደርገው? ቆይ
ኧረ የሆነ የሰይጣን መንፈስ ነው ያለበት። እኔ ራሱ የሆነ በቃ አይኔ ላይ ነው የሚመጣው። አሁን እሱ እዚህ የለማ። እኔ በቃ የሚያደርገው ነገር ሳስበው በቃ አይኔ ላይ ነው እንትን የሚለው።
ማለት እስኪ ምንድን ነው የሚያደርገው? እንዴት ነው የሚያደርገው? እሱን
በቃ እንዳልኩ ነው። አንዳንዴ ይጮሃል፣ አንዳንዴ የሆነ በቃ ይቃዣል። በቃ ተኝቷል ስትለው ተኝቷል ብሎ አንተ ስትሄድ ወደ ሌላ ቦታ የሆነ እየቃዠ ነው የምታገኘው። በቃ የሆነ በቃ ግደሉት፣ የሆነ በቃ የሆነ ነገር በሉት እያለ ብቻ በቃ በህልሙ እየቃዠ ነው የማገኘው ነው።
እሺ።
ከዛ በቃ ይሄ ነገር በቃ እናትና አባቴን በቃ የሆነ ያየው ነገር ነው መሰለኝ እናትና አባቴ እንደዚህ ያደረጋቸው።
ማለት ይሄ ነገር እሱ ላይ በጣም ቆይቶ ነበር ያኔ?
ኧረ እኔ እስከማውቀው ድረስ ኧረ ብዙም አልቆየም ነበር። እና በቃ የሚያደርጋቸው ነገሮች በጣም በቃ የሆነ ለመናገር የሚከብዱ ነገሮች ናቸው የሚያደርጉት። እዛ እኔም በቃ ወንድም እንዳልገለው ወንድሜ ነው። ምን ብዬ ነው አሁን እናትና አባቴን ገድሎ እኔ በቃ እንትን ልለው ነው ፈልጌ ነበር። ከዛ በኋላ ደግሞ በቃ የሆነ ነገር መለሰኝ። ቢያንስ እሱ ይቅርልኝ ብዬ ማለት ነው። ከተሻለው የሆነ ከቀን ወደ ቀን ይሻለዋል ብዬ ታግሼ ነው እንጂ እኔ እናትና አባቴን የገደለ ሰሞን በቃ እኔም እሱን ለመግደል ቆርጬ ተነስቼ ነበር። ከዛ በኋላ ነው በቃ መረጋጋት እንዳለብኝ በቃ እነሱን አንዴ ከሞቱ በኋላ ላልመለሳቸው በቃ እሱንም በቃ ይሻለዋል ብዬ በቃ እየጠበኩኝ ነው።
የት ነው ያለው ወንድም?
እዛ ወደ እንትን ነው ያለው። አሁን እዚህ የለም፣
ሌላ ቦታ ነው ያለው።
አዎ ጠፍቷል። ወዴት እንደሆነ እኔ ራሱ አሁን በቃ ቆየ። በቃ እንትን ካልን ከተያየን ቆየን። አሁን የት እንዳለ ምን ያላቅም።
ማለት አሁን ይሄ የሚያሳየው ባህሪያት ምናምን አሁንም አለበት ማለት ነው።
እኔ እንጃ፣ እኔ በቃ በስልክም አላቅም። በቃ እኔ የትም እንዳለ አላቅም። በቃ ጠፍቷል። በቃ የሆነ ሀገር ነበር የሆነ ቦታ አየነው ይሉና ከዛ እዛ ሳይ ደግሞ የለም።
እስኪ እንዴት ነበር የሚያደርገው? አንተ የምታውቀው ወንድም ላይ የምታየው ያው እንግዲህ ተኝቶም እንደሚያወራ በህልም ምናምን እየነገርከኝ ነው። እና እንዴት ነው የሚያደርገው ታዲያ? ማለት አሁን ከቤተሰቡን እንዲህ ለማጥፋት የበቃው እንዴት ነው?
እኔ እሱን ሳስብ ራሱ ያመኛል። እውነቴን ነው የምልህ። አሁን ራሱ የምጠይቀኝ ነገር ውስጤ እየታመመ ነው። ውስጤ አሁን ጥሩ አይደለም። በቃ አሁን የምነግርህ ራሱ በቃ እዚህ ቤቴ መጥተህ ስለጠየቀኝ ነው እንጂ እኔ ባልናገር ሁላ ደስ ይለኛል። በጣም ያማል። የሚያደርጋቸው ነገሮች ያማል። በቃ እንዳልኩ ነው። በቃ የሆነ መንፈስ አለበት። ያ መንፈስ ምን እንደሆነ ለራሱ የማይታወቀው በቃ ሰዎችን ይጎዳል ምናምን ነገር እናትና አባቴንም በቃ የገደላቸው ይህ መንፈስ
ማለት ሁሌ ከሱ ጋር የሚኖር ሲንቀሳቀስ የሚያደርገው ነገር ነው ወይስ የሆነ ጊዜ ላይ የሚያደርገው ነገር ነው ይሄ ነገር? ማለት አሁን
አንዳንዴ ጠፋ ስትል ያደርጓል ተመልሶ። እኔ ምን እንደሆነ እኔ ራሱ ግራ ነው የሚገባኝ። በቃ የሆነ ሰዓት በቃ እያደረጉ አይደለም ብለህ ተረጋግተህ ቁጭ ስትል ሰላም ነው ብለህ ቁጭ ስትል የሆነ ሰዓት ይነሳበታል።
ማለት ይሄ ነገር ከዚህ በፊት በቤተሰባችሁ ይታወቃል? ማለት ይሄ እንደዚህ እናትና አባትህ በህይወት እያሉ ምን ነበር የሚሉት?
አይደለም፣ ምንም የለም።
እሱ እንደዚህ አይነት ባህሪያትን ሲያሳይ ምን ነበር የሚያደርጉትስ?
ወይም ደግሞ ያኔ እሱን ለማሳከም ያደረጋችሁ ጥረት አለ?
ጥረት አድርገናል። ምንም በቃ ሊድን አልቻለም። በቃ እኛም ይሻለዋል ብለን በቃ ችላ አልነው። ችላ ስንለው እሱ ደግሞ በቃ እየባሰበት መጣ እያልኩ እኮ በቃ እየባሰበት መጣ። በቃ ሰዎችን ይጎዳል። በቃ አልኩ እኮ በቃ እኔንም ሊጎዳኝ ፈልጎ ከአንድ ሶስት አራቴ በቃ ሞክሯል፣ ግን አልተሳካለትም። በቃ እኔ እያመለኩት እየሸሸው ምናምን።
ቆይ አሁን ሲረጋጋ ወደ ራሱ ሲመለስ ይሄንን ነገር ያስታውሰዋል እሱ?
አረ ምንም ትዝ አይለው። ምንድን ብጠይቀው ራሱ አይነግርም።
አንተም የሱ ተመሳሳይ ነው ማለት ነው ያለብህ።
ቆይ እናቱን ሲገል አባትህን ሲገል ለምን ፖሊስ ጣቢያ አልሄድክም?
ፖሊስ ጣቢያ ትላለች እንዴ እቺ ደግሞ። ከዛ እሺ አሳሰርኩት። ከዛ ምን
ማለት ምን ማለት አለው?
እሺ አሳሰርኩት።
ሰው እኮ ነው የገደለው።
እና አሁን እኔ ብዙ life አሳልፌያለሁ። እሺ ብዙ ነገር አሳልፌያለሁ።
አሁን አንተም ያለ
አንቺ እኔ ጋር ያለውን ነገር ብዙ ነገር የማታውቂያቸው
እኔ ነበርኳ። እኔ ልገለኝ ነበር አቅድክ። ስለ ወንድሞች አይመለከተኝም። ማንንም ማንም ማምጣ አይመለከተኝም። አንተ ለምንድን ነው እንደዚህ የሆንከው? ምንድን ነው የተፈጠረው?
ተረጋጊ
ተረጋጊ።
ምንድን ነው የሆንኩት እኔ?
በቃ ተረጋጊ።
አንተ ላይ ለምንድን ነው እንደዚህ ማድረግ የጀመርከው? ለምንድን ነው ያልነገርከኝ?
በቃ ወንድሜ፣ አንተም አሁን እየነገርከን ያለው የወንድምህን ነገር አንተም እንደዚህ ነው አይደል? እያሳየ ያለው በፎቶም አሳይቻለሁ። እሷ ላይም ጉዳት እያደረስክ ነው በተደጋጋሚ ገብቷል። እሺ አንተ ላይስ እንዴት ነው ይሄ ነገር ሊፈጠር የቻለው? ወንድምህስ አሁን የት ነው ያለው?
ነገርኩህ፣ ወንድሜ የት እንዳለ አላውቅም። ያው እኔ በፊት እናቴ ትነግረኝ ነበር። ያው በህልም የሆነ ምን ልበል፣ አንዳንዴ ዋና ነው እንዳትለው ዋና እኔ አልችልም በልጅነቴ፣ ግን የሆነ በህልሜ በቃ የሆነ ዋና እየዋኘሁ ነው የሚመስለኝ። ከዛ ሲቆይ ደግሞ የገባኝ ደግሞ በቃ በህልሜ የሆነ አህያ ስጋልብ ነው የሚታወቀኝ። በቃ ብዙ ነገር መድኃኒት ምናምን በቃ ሐኪም ቤት ሄድኩኝ፣ ብዙ ቦታ ነገሮችን ሄድኩኝ እና በቃ ሊሻለኝ አልቻለም። በቃ ይሻለኛል ብዬ እንትን ብል በቃ ምንም አልተሻለኝም። እና አህያ ሳይ ሁላ የበፊት እንትኑ ይመጣብኛል። መንገድ ላይ አህያ ሳይ ምናምን እንደዛ ነገር ይመጣብኛል። እና በቃ
ለካስ እኔ ሚስት አልነበርኩም።
ተረጋጊ።
ባዳ ሆኜ ነው ቤት ውስጥ የተቀመጥኩት።
ተረጋጊ፣ ተረጋጋ። አንተም ተረጋጉና ራሳችሁን ሁኑ። እሺ ማለት ይሄ አሁን ወላጆች በህይወት እያሉ ራሱ የነበረ ነገር ነው ማለት ነው።
አይ በሂደት ነው የመጣው። እዛኔማ አልነበረ። በቃ አሁን እያደኩ ስመጣ ነው ያ ነገር እንዳለብኝ በቃ እንትን ያለው።
ስለዚህ አሁን እንደዚህ አይነት አሁን ሲፈጠር ምናምን ታውቀዋለህ ማለት ነው ራስህ እንዴት ነው?
እኔም በቃ እንደ ወንድሜ አላውቀውም ነበር። በቃ በሂደት ነው በቃ ይሄ ነገር እንዳለብኝ በቃ ሰዎች ናቸው ነገር።
እሺ ከሚስትህ ጋር ይህን ነገር በግልጸኝነት ለማውራት ለምን አልፈለክም? ማለት እሷ አሁን ቤት ውስጥ እንደዚህ የሆነች በትንሹ በጥቂቱ እንዲህ የምታውቅ ከሆነ እንደዚህ አይነት ባህሪ እንዳለብህ
እሷ ስታዳምጥ ነው። አታዳምጥህም እኮ አንተን እኮ እኔ ሳውራ እኮ ምንም አሰማኝ። ቅድም እኮ እያልኩ እኮ ነው ስለ ወንድሜ ከአንድ ሁለት ሶስቴ ነግሬያታለሁ፣ ግን ምንም ልሰማ አትችልም። በቃ እኔ መውጣት መግባቴን ነው የምታየው እሷ።
በህልምህ ነው የነገርከኝ ወይስ በእውንክ ነው የነገርከኝ?
እኔ በእውኔ ነው የነገርኩሽ።
እሺ ስለዚህ አሁን እንግዲህ ማታም ተከታትለንሃል። እኛ እንግዲህ ከአዲስ አበባ ድረስ እዚህ ወጣ ብለን እዚህ እናንተ ጋር የመጣ ነው። እናንተ አካባቢ እየቆየን ነው ይህንን 2 ቀን ያንተን ችግር ለመፍታት ብለን ነው። ማታም ተከታተልን፣ እንዳሳየው በቪዲዮ አይተሃል። እንግዲህ ልብሶችም ደግሞ ያው ቅድም ብትደብቀኝም የምታውቀው ነገር ነው አይደለ? ልብስ ጠዋት ሁሌ እየተቀዳደደ ነው።
እኔ እኮ በቃ እንደዚህ እኮ መሆን እኮ አልፈለኩም ነበር። እኔ ራሴን እስከማውቀው ድረስ እንደዚህ አልነበርኩም። በቃ የወንድሜ ተጽዕኖ እኔ ላይ በጣም አድሮብኛል። በጣም እንትን ነው ዘር ነው ይተላለፋል መሰለኝ።
ስለዚህ አሁን ስለዚህ አሁን ከዚህ ችግር መላቀቅ አትፈልግም። ለዚህም ደግሞ ሰው የሆነ ችግር ሲያጋጥመው በግልጸኝነት ካለው ትዳር ካለው ከትዳር ጓደኛው ጋር ተመካክሮ መፍትሄ መፈለግ ነው ያለበት አይደል?
ሞከርኩኝ እኮ ብዙ ነገር። አሁን ምን መፍትሄ እንደምሰጠኝ እኔ ብዙ ነገር ሞክሬያለሁ። ከዚህ
አሁን ወንድሜ የት ነው ያለው?
እኔ የት እንዳለ አላውቅም። እኔ ስልኩም የለኝም ምንም በቃ።
ማለት ከዚህ በፊት ሄደ ያልከው ቦታ የት ነው?
ከዚህ በቃ ሰዎች ናቸው የሚነግሩኝ። እዚህ ቦታ ታይቷል ይሉኛል። እዛ ሂጅ ባፈላልግ አፋልጉኝ ምንም በቃ ምንም ነገር የለም። ስለሱ የምሰማው ነገር ምንም የለም።
ስለዚህ አሁን አንተ ይህን ነገር የምታውቀው በቤተሰብ ታሪክ በወንድምህ ላይ ነው ማለት ነው።
እኔ ወንድሜ ነው እንደዚህ ጉድ የሰራኝ። እኔ እንዳልኩ ነው። እኔ በቃ እኔ ንጹህ ሰው ነኝ። ሰው እስከሚያውቀኝ ድረስ እኔ ንጹህ ሰው ነኝ። እንደዚህ አይነት ነገር የማደርግ ሰው አልነበርኩም።
ማለት ያኔ ነበረ ወደ ሕክምና ስትሄድ፣ አሁን እንግዲህ በእልሜ አህያ ጋልባለሁ ብለኸኛልና እስኪ ምን አይነት እንትና ጊዜ ነበረ ያኔ? በቤተሰብህም ደግሞ ቤተሰብ አንተ ላይ የሚያዩት ለውጥ ወይም ደግሞ አንተን ለማገዝ ያደረጉት ነገር ነበረ ከሕክምና የተለያዩ ከመሄድ ውጭ ማለት ነው።
ያው ቤተሰብ አይደለ፣ ቤተሰብ እኮ ልጁ ሲታመም እኮ ያው እንደምታውቀው ነው። በቃ ለእኔ ሲሉ ብዙ ነገር ደክመዋል። በቃ ብዙ ብዙ መድኃኒቶችም ወስጃለሁ። ምንም ምንም መፍትሄ ምንም ለውጥ የለውም። ምንም በቃ እዛ በቃ የሆነ ሰዓት በቃ ይተዋል ብለው እነሱም ችላ ሲሉኝ በቃ እኔም ያ ነገር እንትን አለብኝ። በወንድሜ ምክንያት ነው እንደዚህ ሆንኩት እንጂ እኔ እንደዚህ አይነት ሰው አልነበርኩም። እንዳልኩ ነው። እኔ ንጹህ ሰው ነበርኩኝ። እንደዚህ አይነት ነገሮች ምንም በቃ የሉብኝም። በቃ
አየህ፣ ግን አሁን አንተ ይህንን ታሪክ ታውቃለህ፣ የወንድምህን ታሪክ ታውቃለህ። አሁን እያሳየ ያለውን እያረክ ያለውን ነገር ደግሞ ባታስተውል፣ ግን ደግሞ ይሄ ነገር እንደነበረብህ ታውቃለህ፣ እንዳልተቻለ ታውቃለህ። ይሄ ነገር አሁን ለ2 ዓመት ሙሉ ከሚስት ጋር ከተገናኛችሁ በኋላ
ሚስቴን በድያታለሁ። ይቅርታ ይቅርታሽ ይቅርታ።
በቃ ቆይ፣ አንቺም አሁን መሆን ያለበት ማለት ነው አንቺም መረጋጋት ነው ያለብሽ።
እንደዚህ አይነት ነገር ውስጤ ላይ እንዳለ ያወቅኩት አሁን ነው ያወቅኩት። እውነቴን ነው የምልህ። እሷም ታውቀኛለች። በቃ ስራ ነው፣ በቃ መድከም ነው፣ መሮጥ ነው፣ በቃ ቤቱን ቀና ለማለት።
ገባ? የሰው ልጅ በቤቱ ውስጥ በህይወቱ ውስጥ ግልጸኝነት ሳይኖር ሲቀር ብዙ ነገሮች ይፈጠራሉ። አንቺም ተረጋጊና አሁን ወደ መፍትሄ ነው መሄድ ያለብን። ገብቶሻል አይደለ? አንቺም ይህንን ለማገዝ በውስጥሽ ደብቀሽ መኖር አይደለም። ገመናን ደብቆ መኖር እኮ ችግርን ችሎ መኖር አይደለም አይደለ? ገመናሽን የምትደብቂው እኮ ችግርን ተቀብለሽ ከችግር ጋር ለመኖር ብለሽ ሳይሆን መፍትሄ እየፈለግሽ ነው። አንቺ ደግሞ ይህንን 2 ዓመት ሙሉ የቤቴን ገመና አላወጣም ብለሽ ቤት ውስጥ እየተጎዳሽ ነው እየኖርሽ ያለሽ። እቺ ጓደኛሽ ባትደርስ እኛም አንሰማም። በቃ ከተወሰነ ጊዜ በኋላ እሱ ራሱን አያውቅም፣ አንቺንም ያጠፋሻል ማለት ነው፣ ወንድሙ ቤተሰቦቹን እንዳጠፋ።
አንተንም በጣም አመሰግናለሁ። እውነቴን ነው የምልህ። እኔ ነገር አልታየኝም ነበር።
ችግር የለውም። ችግር የለውም።
ቤተሰብ ሚስቴ ላይ እንደዚህ አይነት በደል እኔ የፈጸምኩም አልመሰለኝም ነበር። እውነቴን ነው የምልህ። ከዚህ በላይ እንዳይፈጸም መፍትሄ ፍለጋ ወደ እኔ ስለመጣ በጣም ነው የማመሰግነው።
ችግር የለውም። ያው የኔ ስራው ነው፣ እኔ ስራዬ ነው ሰው ማገዝ።
አመሰግናለሁ።
ስለዚህ አሁን አንቺ ተረጋጊ፣ ነይ እዚህ ተቀመጪ። ያው ይቅርታ አድርጊለትና
ይቅርታ ሚስትሽ።
አሁን ማድረግ ያለባችሁ እናንተ በቃ አብራችሁ መፍትሄ መፈለግ፣ አንተም ይሄንን ስሜትን አውቀ ባላችሁ ሃይማኖት ወደ ጸሎት መቅረብ፣ ቅድም ጸበል እያልሽኝ ነበርና በቃ ጸበል መሄድ የምችሉ ከሆነ ወደዛ መሄድ፣ ሕክምና መሞከር፣ እኛም ደግሞ በምንችለው ያለውን ነገር እናግዛችኋለን። ወንድምህንም ደግሞ በተቻለን መጠን ለማግኘት እንሞክራለን። ያለውን ነገር ከስር ከመሰረቱ ደግሞ ለማጣራት ሙከራ እናደርጋለን። ገባችሁ አይደለ? ስለዚህ አንቺም ጓደኛችሁም ደግሞ በጣም የምትመሰገን ናት። እናንተን ለማገዝ ብዙ ጥረቶችን አድርጋለች እና ስለዚህ ይሄ ነገር ማለት አሁን ብዙ ነገር ነው የሚጠበቅብን። ከዚህ ነገር አንተ እንድትላቀቅ ማድረግ አለብን። እንግዲህ ክቡራን ተመልካቾቻችንም ደግሞ ይህንን ነገር እየተመለከታችሁ ነው። እናንተም ደግሞ ቅድምም እንደነገርኳችሁ ከዚህ በሽታ ጋር የተያያዘ የምታውቁት ታሪክ ካለ የምታጋሩን ነገር፣ የምትሰጡን comment ደግሞ ይህንን የዚህን ቤተሰብ ህይወት እንድንታደግ፣ ከዚህ በሽታ እሱም እንዲላቀቅ፣ ጥሩ ህይወትን እንዲመሩ፣ እንደ ልፋቱ ደስተኛ ህይወትን እንዲመሩ እንዲያደርጉ ያደርጋልና comment ም አድርጉልን። ይህ ነገር ደግሞ ለብዙ ሰው እንዲደርስ share፣ like እያደረጋችሁ እኛም ደግሞ እንደምታዩት ነው እንግዲህ ሰው ሳይገባው ብዙ ችግር እኛ ላይ ያደርሳል። ባለፈውም እንዳያችሁት በሽጉጥ በጥይት ተመትቼ ነበረ። ብዙ ነገር ውስጥ እሳት ላይ ቆመን ነው ወደ እናንተ ፕሮግራሞችን የምናደርሰውና subscribe እያደረጋችሁ አግዙን፣ ከጎናችን ሁኑ። እንግዲህ ቀጣዩን ነገር ደግሞ ያለውን ነገር አጣርተን ወደ እናንተ የምናደርስ ይሆናል። እንግዲህ እኔ ያው ቸሩን ሁሉ ጥሩን ሁሉ ለእናንተ እመኛለሁ። አንተም ድነህ ጥሩ ህይወትን እንድትመራ እንግዲህ ስለተመለከታችሁኝ አመሰግናለሁ።